ከብዬ ጎምላንድዬ
8፣ 9፣ 10፣ 11። ገና ወር ሊሞላ 2 ቀን ሲቀረው እንዴት አለቀ? በ14 እኮ ነው የወሰድኩት። እኔ የምልሽ ጄሪ።
አቤት ሳጅን ኪሮስ።
አስቀይሜሻለሁ እንዴ?
ከሙዚቃዬ ግጥም ተነስተህ ነው አይደል እንደዛ ያሰብከው?
ሙሉ ስሜን ስትጠሪኝ ደንግጬ ነው እንጂ። በስንት ነበር ደሞዝ የወሰድነው?
የኔ ወንድም ይሄ እኮ ቢሮ ነው። ማንኛውም ሰው እንደዚህ ዘው ብሎ መግባት ስርዓት አይደለም።
እሰሩኝ እባካችሁ፣ ሰሩኝ፣ ቶሎ ሰሩኝ።
ምን አጥፍተህ ነው የመጣኸው?
ይኸውልህ prank ምናምን ልትል ከሆነ በጥፊ ነው እግርህን የምሰብርልህ።
ይህ እንዳይፈጠር ነበር የፈራሁት።
ምን ሆነ ነው?
እንደዚህ ነው የሚያደርገኝ። በቃ በየ3 ደቂቃው እየወሰደ ያንፈራግጠኛል። ከዚያ ስክን ብሎ ቁጭ እላለሁ። ከዚያ መልሶ ደግሞ ያንፈራግጠኛል። ወደዚህ ስመጣ ራሱ ከስንት ሰው ጋር ነው የተጣላሁት።
ቀድመህ ስለነገርከን ክስ የሚቀልልህ ከመሰለ ተሳስተሃል።
መንገዴ ላይ የነበሩትን ሰዎችማ ይቅርታ ጠይቄያቸው ተረድተውኛል።
እንዴ ቆይ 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 ቆይ፣ ዋናውን ጉዳይ እኮ ረሳ ነው። እንዴት ነው ዝም ብሎ የሚያንፈረጋግጥ? እንዴት ነው የሚያወረጋግጥ የሚያንፈረፋፍር?
ዝም ብሎ አይደለም፣ የበላሁት ነገር ነው። ማለቴ ስበላ የከረምኩት ነገር ነው።
ምን?
ስጋ፣ የአህያ ስጋ። ስንት ዘመን ሁሉ ደንበኛ በሆንኩበት ቤት ውስጥ ነው ቀስ በቀስ ወደ እንስሳነት ሊቀይሩኝ ሲሉ የተረፍኩት። በእርግጥ ተረፍኩ ለማለት ይከብዳል። የቅልቅል ስጋ ቤት ባለቤትን ያዙልኝ፣ ያዙልኝ።
ግማሹን አሸኩት። ተመስገን። ድምፁ እንዴት ነው የሚሰቀጥጠው? ሰቅጣጣ።
ቅልቅል ስጋ ቤት?
አዎ፣ ጋሽ ሰጥ ይባላሉ። ባለቤቱ ጋሽ ሰጥ ይባላሉ።
እኔ የምልሽ መቼ ነበር ደሞዝ የወሰድነው?
አሁን ይህንን የመሰለ የወንጀል ምርመራ ላይ ሆኜ ደሞዝ ወሰድን አልወሰድን የሚያሳስበኝ ነው የሚመስለው?
ሳጅን ደቦጭ፣ ፕላስተሩን ፍታለት። ይኸውልህ ራስን አረጋግተህ ምን እንደተፈጠረ ንገረን።
ካልበለዛ ድምፅ አይኖርህም። ደግሞ ያንን የሚሰቀጥጥ ድምፅ እንዳታወጣ። ታምቡራችን እኮ ከላንቃችን ተለያየ።
ኮንስታብል።
ዋና ሳጅን፣ እኔ እኮ ለአንቺ በማሰብ ነው እንደዛ ያልኩት።
ቅልቅል ስጋ ቤት ሄዳችሁ ምርመራ አድርጉ። የአህያ ስጋ ነው ሲያበላ ነው የከረመው። በተለይ እኔማ ተፈጥሮ እኮ ሊቀየር ነው። አህያ ልሆን ትንሽ ነው የቀረኝ። ፍትህ አሰጡኝ።
እንዴት ማለት?
ከጊዜ ወደ ጊዜ በቃ እንደዚህ ያደርገኛል። በዚህ ብለው በዚያ ብለው አልቆም ብሎኛል። ያልሞከርኩት ነገር የለም። እናንተ መፍትሄ እንድትሆኑኝ ነው።
ትክክለኛ ቦታ ነው የመጣኸው። እስር ቤት ትገባታለህ። ማንም እየተወራጨ አያስቸግረንም። ምን ያህል ጊዜ ፈረድብኝ ትላለህ? ምን ያህል ጊዜ ትፈልጋለህ?
ሳጅን ደቦጭ፣ ፋይል ከፍተህ ከኮንስታብል ጋር ጉዳዩን ተከታተሉት። ወደሚላችሁ ስጋ ቤት ሄዳችሁ ሁሉንም ነገር አጣሩ።
ዋና ሳጅን እንዳታስቢ፣ ለሀገራችን አህዮች ዘብ ነው የምንቆምላቸው።
ተነስና መንገዱን ትመራናለህ።
ግድ የለም ግድ የለም ዶንኪ ማን አንተ እዚሁ ቁጭ በል፣ እኛ ሄደን እንመጣለን።
ይቆይ፣ የመሄዱ አስፈላጊነት ምንም እየታየኝ አይደለም።
እኔማ አቅጣጫውን ለመናገር ይረዳኛል ብዬ ስላሰብኩ ነው።
ምን ይረዳኛል ብዬ ይረዳናል ብለን በሚለው ይስተካከል። አብረን መስሎኝ ለምርመራ የምንሄደው።
ይሄ ሊያከራክራችሁ ስለማይገባ ተዉት። ከልጁ እኮ ብዙ መረጃ አግኝተናል። አሁን ወደ ተባላችሁበት ቦታ ሄዳችሁ የስጋ ቤቱን ባለቤት
ለሁሉም እኩል እልባት ነው የምንሰጠው። ማለቴ የምሰጠው
እልባት የምትሰጡት። እሺ።
እቺ ነች የአህያዋ ማረጃ። ስም ማን ልበል?
ጸጥ አድርጋቸው አንዴ።
ጋሽ ጸጤ።
አዎ የሚሉኝም አሉ።
በአህያ ስጋ ነው ጸጥ የሚያደርጓቸው? ምክንያቱም በደረሰን መረጃ መሰረት በስጋ ቤቱ የአህያን ስጋን እየሸጡ የህብረተሰቡን ጤና እያቃወሱ እንደሆነ ደርሰንበታል።
ማ እኔ? ኧረ እኔ እንደዚህ አይነት ነውረኛ ስራ ፈጽሜ አላውቅም። ቤተሰቦቼ ናቸው ይህን ስም ያወጡልኝ፣ አያቴ አደራ ስላሏቸው።
ምንድን ነው አደራው?
አያቴ በእድሜያቸው የተማሩት ነገር ቢኖር አስፈሪ ስም ግርማ ሞገስ ያለው ህይወት እንደሚሰጥ ነው። የእሳቸው ስም ማሩ ስለነበረ ብዙ ሰው ከቁም ነገር አይቆጥራቸውም። ስለዚህ ያንን ስማቸውን ለማስተካከል የእኔን ስም ጸጥ አድርጋቸው አንዴ እንዲሆን የሁለት ትውልድ ስራ ሰሩ።
አያትህ ግን በጣም አስተዋይ ሰው ናቸው። የሚያሳዝነው ግን አንተ ላይ አባከኑት። ተመልከት።
ይገርምሃል፣ ዛሬ አንዱ ከሳሽ እንደ ውርጋጥ እየተወራገጠ መጣ።
በሕክምና ከተረጋገጠ በኋላ ቴዲ የአህያ ጸባዮችን እያሳየ እንደሆነ ገልጿል።
ታዲያ የሕክምና ስህተት ይሆን? ለምንድን ነው እኔን እዚህ ድረስ ያመጣችሁኝ?
ድሮም ስራን እያወቁ ሌላ ዘርፍ ላይ መሸሸግ የተለመደ የጥፋተኝነት ጸባይ ነው።
ውይ አይዞ አይዞ፣ አባትሽ አይሆኑም? እስኪ ያቸው።
አይሆንም።
ቆይ የአህያ ስጋ ስለበላ ከሆነ የሚፈራገጠው ሂሳቡ ትክክል ከሆነ አብዛኛው የከተማችን ህዝብ ደግሞ የበግ ስጋ ነው የሚመገበው። ለምን የበግ ጸባይ የለውም?
የዋህነታችን ከየት መጣ ታዲያ?
እሺ የበሬ ስጋ የሚመገበውስ ለምን እንደ በሬው ተዋጊ አልሆነ?
ተዋጊ አልሆነም እንዴ? ውይ ምን ይላል ይሄ?
ይሄን ሰው አታውቀውም?
አላውቀውም።
ረጅም ጊዜ ደንበኛህ እንደነበር ነግሮናል። ይሄንንስ አታምንም?
ብዙ ደንበኞች አሉኝ። እንዴት ከዛ ሁሉ ሰው መሀል ለይቼ ላውቀው እችላለሁ?
እንደውም ሳምንቱ ሙሉ ሲቀር በሰው አስልከ ምነው ጠፋ ያስባልከኝን ትረሳለህ? ደንበኛ አይደለሁ? ንጉስ እኮ ነኝ።
ከ1 ኪሎ ስጋ ላይ ግማሽ ኪሎ ስጋ እንደሚመርቁለትም ገልጿል።
ግማሽ ኪሎ ምርቃት።
ሳጅን ደቦጭ ብዙ አትደሰት። አሁንም ቢሆን የስጋው ምንነት ላይ ጥያቄ አለን።
ታዲያ ለደንበኞቼ በዛ አድርጌ በመርቅ ምኑ ነው ክፋቱ? እንዴ ጥሩ አይደለም እንዴ?
ከበቂ በላይ የሆነ ምርቃት በቂ የሆነ ክትትል ያስፈልገዋል።
ጤንነቴን በተመለከተ እንዳይሆን።
በምርመራ ወቅት ስላገኛችሁት ነገር ንገሩ።
ወደ ስጋ ቤቱ ስንሄድ፣ ይቅርታ፣ ስሄድ ከአንዳንድ ተጠቃሚዎች እንደሰማሁት ከሆነ አልፎ አልፎ የአህያ ድምፅ ይሰማሉ። አሁን ይሄ ህዝብ አያሳዝናችሁ? ፍራሽ በለው እኮ አይናገር አይጋገር። ስለምን ይሄ ሁሉ ግፍ ይደርስበታል?
እንግዲህ እህል ተጭኖ የሚመጣው በአህያ ነው። እሱ ከሆነ እሺ፣ ያው እነሱ ሊጮሁ ይችላሉ።
ሲወጡ ግን ብዙ ጊዜ ሰው አያስተውላቸው። ሲቀጥል እንስሳትን የጉልበት ስራ ማሰራት ወንጀል እንደሆነ አታውቅም?
ሳጅን ደቦጭ ህፃናት ነው።
ጥሩ ምልከታ ነው።
ኮንስታብል፣ ሰዓት የደረሰ፣ ሰዓት የደረሰ።
አሁን ይሄ ህዝብ አያሳዝንም?
ፀሐይነሽ ትሙት በጭራሽ አላውቀውም። በፍጹም አይቼው አላውቅም። የፀሐይነሽ አጥንት ሾህ ነው ይውጋኝ፣ በጭራሽ አላውቀውም።
ውሸት ነው።
እመኑ፣ እኔ ስራዬን አክባሪ፣ ደንበኞቼን አክባሪ፣ ፈሪሃ እግዚአብሔር ያለኝ ሰው ነኝ። እንኳን የተጠረጠርኩበትን ላደርግ የበሬ ስጋ እንኳን ስሰጣቸው አያረካኝም። እኔ ለደንበኞቼ እዚህ ነው ያለኝ።
ታዲያ ስላላረካህ ነው በአህያ ስጋ የመጣህባቸው? ሰዎቹ አያሳዝኑህም?
ታስታውቃለህ። የበሬ ስጋ ቢያረካ ኖሮማ የአህያ ስጋ እየሰጠክ እንደዛ ባላስጮከው ነበር።
ተይ የኔ ልጅ፣ ተይ የኔ ልጅ፣ ግፋ አትናገሪ። አሁን እንደው በወልድ አላደርስሽም።
አይ አይመስለኝም።
እኔ በዚህ ወንጀል መጠርጠር የለብኝም በጭራሽ። እኔ እንደዚህ አይነት ነገር አላደርግም።
የስጋ ቤቱ ስም ለምን ቅልቅል ሆነ?
ኧረ አምላኬ ሆይ፣ እናንተ እንደምታስቡት አይደለም። እኔ ቅልቅል ያልኩት ከሚስቴ ጋር ተጋብተን ማለትም ከፀሐዬ ጋር ያው ከሰርግ በኋላ ቅልቅል የሚባለው ፕሮግራም አለ አይደለም?
እኔ አላቅም፣ አላገባሁም።
ምን? አንድን የፖሊስ አባል አግብተሻል ወይ ብለህ እየጠየክ ነው? እየጠየክ ነው? እየጠየክ በል አሁን ቶሎ ብለህ ይቅርታ ጠይቅ። ተረድቻለሁ። ቀጥል ቀጥል።
በቃ ቅልቅል የጠሩን ቀን ነው ስጋ ቤቱን የከፈትኩት።
መቼ ነው ያገባኸው?
የዛሬ 10 ዓመት።
አንድ ሀሳብ መጣልኝ።
እንፍታው። አሳዘነኝ ልትይ ነው አይደል? እሺ።
እስኪ መጀመሪያ አስጨርሰኝ። ይኸውልህ ለመጨረሻ ጊዜ እንመረምረዋለን። ወይ ነፃ ይወጣል፣ ካልሆነ ደግሞ በጥፊ እግሩን እንሰብርለታለን።
ሀሳቡ ምንድን ነው? ልክ ነው።
ኧረ እንደሱ አይደለም የሚቆረጠው።
ወንጀለኛማ እኔ እንዴት መቁረጥ እንዳለብኝ አያስተምረኝም። እንኳን ተቆረጥ። እንግዲህ የምትሸጠው ስጋ የአህያ ስጋ ካልሆነ ትቀምሰዋለህ።
ቅመስ።
እኔ በጭራሽ አልቀምስም።
ትቀምሰዋለህ።
በጭራሽ አልኩሽ እኮ። እኔ በጭራሽ ለስጋ አለርጂ ነኝ።
ውይ የስጋ ቤት ባለቤት ሆነ አንተ ግን የስጋ አለርጂ አለብህ። አንተ በጣም የምትገርም ፍጥረት ነህ፣ ግሩም ፍጥረት። ና አሁን ቅመስ።
ይጠበስለት ይሆን?
ሳይሆን የኔ ልጅ ስጋ መብላት አቁሜያለሁ።
ቤት መኖር ማቆም ካላማረ በስተቀር ይህንን ስጋ ትቀምሳታለህ።
በጭራሽ እኔ አላደርግም።
ለራስህ ለመመስከር ያክል ትቀምሳታለህ።
ስማ፣ ይጠበስልህ ትበላለህ?
የለም እኔ በጭራሽ ስጋ መብላት አቁሜያለሁ እያልኩ።
ትቀምሳታለህ።
በጣም ይጣፍጣል። ሚጥሚጣና አዋዜ ቢኖር ደግሞ ይበልጥ ይጣፍጣል።
በቃ አታድክመን፣ እመንልን።
እኔም አሁን አሁን እየተጠራጠርኩ ነው።
ምን እያሏት ታንቀላፋለች አሉ።
እሺ በቃ እሸጣለሁ።
ታዲያ እንደዚህ አያምኑልንም እንዴ? ለምን በተወደደ ጉልበት ያደክሙናል?
ወይኔ ደቦጭ፣ ሽንጤን ገትሬ ስከራከርልህ የነበረው ለውሸት ነው። አሁን ስለቀመስኩት እውነቱን ለማስረዳት ነው እንጂ።
በንግግር አልገባ ላለው ሰው ምሱን ስጠው የሚባለው እኮ ይሄ ነው። አየህ አይደል?
ያው ገበያው ስላላዋጣን አንዳንድ ጊዜ እቀላቅላለሁ እንጂ የበሬም ስጋ አለበት። እመኑኝ ወንድሞች፣ ሁልጊዜ አልቀላቅልም። እመኑኝ።
ይቅርታ እንግዲህ አሁን ላይ የበላሁትን ነገር ማስወጣት ስላለብኝ መሄድ አለብኝ። አህያ።
እመኝ የኔ ልጅ፣ አህያው እኮ የተመረመረ ነው፣ ጤንነቱ የተጠበቀ ነው። አንዳንድ ጊዜ ብቻ ነው ግን የኔ ልጅ እመኝ እባክሽ።
ዋና ሳጅን፣ የእምነት ክደት ቃሉን ተቀብያለሁ። ወንጀሉ መፈጸሙን አምኗል።
በጣም ጥሩ። ተከሳሽ ወደ ማረሚያ ቤት ይሂድ። ከሳሽ ደግሞ ተገቢውን ሕክምና እንዲያገኝ ይደረግ። ፋይሉን አያይዛችሁ ወደ እኔ አምጡልኝ።
ትእዛዝሽን ተቀብያለሁ ዋና ሳጅን። እንዲያው ከፈቀድሽልኝ አንድ ነገር መናገር እችላለሁ? ራሴን በፖሊስ ትምህርት ስለማሳደግ ሳስብ ነበርና እንዴት ምን ታስቢያለሽ? እኔ ለዚህ ሙያ ማንስ ይመስልሻል? ማለቴ ገና ዛሬ ነው እኔ ለፖሊስነት እንደተፈጠርኩ ይገባኝ።
አቋም ወስደሽ ያሰብሽበት ነገር ነው ወይስ አሁን በምርመራው ስለተሳካልሽ ደስ ብሎሽ ነው?
አይ አልፎ አልፎ ጭንቅላቴ ላይ የሚያቃጭል ሀሳብ ነው።
ጥሩ፣ ከጸናሽበት እናወራለን። አሁን ወደ ስራሽ መመለስ ትችያለሽ።
የውሻም ስጋ ትሸጣላችሁ ማለት ነው?